በፈጣሪያቸው ላይ አላግጠው የሞቱ ታዋቂ ሰዎች። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ የሰው ልጅ ወደዚህች ምድር ሲመጣ በአንድም ሆነ በሌላም መንገድ አንድ የፈጠረው አካል እንዳለ ያምናል። ታዲያ ሁላችንም የምናምንበት መንገድ ይለያይ እንጂ በዓለማችን ላይ ያሉ ሁሉም እምነቶች ግን የፈጣሪያቸውን ሕግጋቱንም ሆነ ፈጣሪያቸውን አምነውና አክብረው እንዲኖሩ ያስተምራሉ። ታዲያ እኛም ለዛሬ ስለዚህ ልናወጋቸው የፈለግነው የፈጣሪያቸውን ስም በክፉ ጠርተውና ያላግባብ ከፈጠረን አምላክ በላይ ነን ብለው ሳይውል ሳያድር የሞት ቅጣታቸውን ከላይ የተቀበሉ 9 ታዋቂ ሰዎችን ልናስቃኛችሁ ስለፈለግን ነው። እነሆ እናንተም መልካም ፈቃዶ ከሆነ ቪዲዮአችንን like በማድረግ እንጀምረው እያልኩ ወደ ቪዲዮአችን ላምራ። ዘጠነኛ፣ ታንክሬዶ ኔቪስ። ይህ የደቡብ አሜሪካዊቷ የሀገረ ብራዚል ፕሬዝዳንት የነበረ ሰው ሲሆን ታዲያ ይህም ሰው ብራዚልን ፕሬዝዳንት ሆኖ ያገለገላትም አንድ ቀን የማይሞላ ጊዜያት ብቻ ነበር። ታዲያ ይህ እንዴት ሊሆን ቻለ ካላችሁኝ ደግሞ ነገሩ እንዲህ ነው። ኔቪስ ሀገሩ ብራዚልን በፕሬዝዳንትነት ለማገልገል ከተፎካካሪዎቹ ጋር ለምርጫ ይቀርባል። ታዲያ ይህም ሰው በምርጫ ቅስቀሳ ወቅትም ባደረገው አንድ የቅስቀሳ ንግግር ላይ አምልጦት ይሁን አስቦበት ይህችን ቃል ይተነፍሳል። ከራሴ ፓርቲ 500,000 ያህል ድምጾችን ካገኘሁኝ አይደለም ሌላ ኃይል እግዚአብሔር እንኳን ቢመጣ ከስልጣኔ አያወርደኝም።
ወላሂ።
ታዲያ ኔቪስም በጊዜው የአብላጫውን የብራዚላውያን ድምጽ በማግኘቱ የስልጣን ዙፋኑን ይጎናጸፋል። ታዲያ ምን ያደርጋል፣ ኔቪስ ይፋዊ ስልጣኑን ከሚረከብበት ከአንድ ቀን ቀደም ብሎ ድንገት በመታመሙ ምክንያት ስልጣኑን በአግባቡ ሳይረከብ ሕይወቱ ሊያልፍ ችሏል። ስምንተኛ፣ ጆን ብሩስ። አሁን ደግሞ 100 ዓመታትን የኋሊት ልመልሳችሁና በጊዜው የብዙዎችን ቀልብ ከያዘችው ከታይታኒክ መርከብ ጀርባ ያለውን አንድ አስገራሚ ታሪክ ላውጋችሁ። ነገሩ እንዲህ ነው። በጊዜው የዚህች ግዙፍ መርከብ ኢንጂነርና የመርከቧ ዲዛይነር የነበረውና የዘመኑ እንቁ ኢንጂነር ጆን ብሩስ ከመርከቧ ጋር የመጀመሪያ ጉዞውን ከማድረጉ ከቀናት በፊት ስለ መርከቧ ደህንነትና የመርከቧን አቅም ለመግለጽ ሲል እንዲህ ሲል ተደመጠ። መርከቧን እግዚአብሔር እንኳን ሊያሰምጣት አይችልም። ታዲያ ከዚህ በኋላ ነበር አንዲት ታይታኒክ የተባለች መርከብ ከ4 ቀን የባህር ላይ ጉዞ በኋላ ከበረዶ ግግር ጋር ተጋጭታ እንደሰጠመችና ለብዙዎች ሕይወት መጥፋት ምክንያት እንደሆነች በዓለም የመገናኛ ብዙሃን የተገለጸው። ካፒቴን ኤድዋርድም መርከቧን ለማዳን ምንም ማድረግ ሳይችል ቀርቶ ቁልቁል አብሯት ወደ ጥልቁ ውቅያኖስ ሰምጧል። ሰባተኛ፣ ጆን ሌነን። እነሆ የሙዚቃ አድናቂ ከሆኑ ደግሞ ይህንን The Beatles የተባለውን የሙዚቃ ባንድ ማወቃችን አይቀሬ ነው። የዚህ ባንድ ፊት አውራሪ ደግሞ ጆን ሌነን የተሰኘው የባንዱ አባል ሲሆን በፈረንጆቹ አቆጣጠር 1966 ላይ ይህ ባንድ የስኬትና የእውቅና ማማ ላይ የወጣበት ዓመት ነበር። ታዲያ በዛኑ ዓመት የቡድኑ አባል የሆነው ጆን ሌነን እውቅናና ስኬት ከፈጣሪው ያራራቀው በሚመስል መልኩ ከአንድ የአሜሪካ መጽሔት ጋር ባደረገው ቆይታ ከክርስትና እምነትና ከኢየሱስ የበለጠ የእኛ ባንድ ይበልጥ ታዋቂ ነው ሲል የቡድኑን ታዋቂነትና ተወዳጅነት በዚህ መልኩ ሲገልጽ ተደመጠ። የአፍ ወለምታ ነውና ነገሩ ሌነን ይህንን ባለ በጥቂት ሳምንታት ውስጥ ኒውዮርክ ጎዳናዎች ላይ በስድስት ጥይት ተመቶ ሕይወቱን ሊያጣ ቻለ። ስድስተኛ፣ ካዙዛ። አሁንም ወደ ብራዚል መለስ ስንበልና እዚህ ሰው ላይ የሆነውን ደግሞ ላውጋችሁ። ካዙዛ በ90ዎቹ ውስጥ በብራዚል በጣም ተወዳጅነትንና ተቀባይነትን ያተረፈ አቀንቃኝና የሙዚቃ አቀናባሪ ሲሆን በአንድ ወቅት በብራዚሏ ሪዮ ዲ ጄኔሮ ከተማ ውስጥ በነበረው ትልቅ የሙዚቃ ድግስ ላይ አንድ የእምነት ክህደት ድርጊቱን ሲፈጽም ተስተዋለ። ይህ ሰው በሰዓቱ ሲጋራውን እያጨሰ እንዲህ ሲል ተደመጠ። "Jesus፣ ይህ ላንተ ነው" በሚል ምጸት ጭሱን ወደ ሰማይ ሲያቦነው ታየ። ገና በ32 ዓመቱ በሳምባ ካንሰር ተይዞ በብዙ ስቃይና መከራ በሆስፒታል ውስጥ ሕይወቱን ሊያጣ የቻለው። አምስተኛ፣ ማርሊን ሞንሮ። ይህች አሜሪካዊት አርቲስት ማርሊን ደግሞ የዘጠናዎቹ ተወዳጅ አርቲስት የነበረች ሲሆን በትወና ብቃቷን ብቻ ሳይሆን በውበቷም ጭምር እጅግ የታወቀች ነበረች። ታዲያ ይህችም ሴት በስራ ላይ እያለች የኢቫንጀሊካ ቤተክርስቲያን መሪና ሰባኪ በነበረው ቢል ግርሃም አማካኝነት መልእክት ይደርሳታል። ይህም ሰው ጌታ ንስሐ እንድትገባና ወደ እርሱ እንድትቀርብ ወደ እርሷ እንደላከው ቢነግራትም ማርሊን ሞንሮ ግን ያንተ ኢየሱስ አያስፈልገኝም በማለት ፈጣሪ እንደማያስፈልጋት ተናግራለች። ገና ይህንን ባለች በሳምንቱ ታዲያ ማርሊን ሞንሮ በምትኖርበት አፓርትመንት ውስጥ ባልታወቀ ሁኔታ ሞታ ተገኝታለች። በወቅቱ በተለያዩ ጋዜጦች ላይ ለመሞቷ ምክንያት እንደሆነ ከንግግሯ ጋር በማጣቀስ የተለያዩ ጽሑፎች ሲወጡ እንደነበር ተገልጿል። አራተኛ፣ ክሪስቲና ሂዌት። ይህች ሴት ደግሞ የጃማይካ እጅግ ታዋቂ ጋዜጠኛ የነበረች ሲሆን አንድ ጊዜ ባደረገችው ቃለ መጠይቅ ላይ መጽሐፍ ቅዱስ ከተጻፉ መጽሐፎች ሁሉ ጥቅም የለሽ እንደሆነ በድፍረት ስታወራ ተደመጠች። ታዲያ ክርስቲያንም ይህችን ቃል ከተናገረች ከሰዓታት በኋላ በመኪናዋ ውስጥ እንዳለች ማንነቷን መለየት እስከሚያዳግት ድረስ ተቃጥላ ሞታ ተገኝታለች። ሶስተኛ፣ ዩሪ ጋጋሪን። ይህ ሰው ደግሞ እንደ አውሮፓውያኑ አቆጣጠር በ1961 ወደ ጠፈር ያመራ የመጀመሪያው ሩሲያዊ ጠፈርተኛ ሲሆን በ1961 ከጠፈር ወደ ምድር እንደተመለሰም እንዲህ ሲል ለዓለም መልእክቱን አስተላለፈ። ወደ ላይ ከፍ ብዬ በተደጋጋሚ ተመለከትኩኝ፣ ግን Jesus ን አላየሁትም ሲል የእምነት ክህደት ቃሉን እንካችሁ አለ። ሆኖም ዩሪ ጋጋሪን ይህንን ቃል ከተናገረ ከወራት በኋላ በአቪዬሽን ስራ ላይ እንዳለ የሚጠበቅበትን ስራ ለዓለም ሳያበረክት ገና በ34 ዓመቱ ህይወቱን ሊያጣ ቻለ። ሁለተኛ፣ ስቲቨን ሃውኪንግ። ይህ እንግሊዛዊ physician ና ተመራማሪ ደግሞ ከእውቀት ብዛት የተነሳ ፈጣሪ የሚባል ነገር እንደሌለና universe ን በፈጣሪ አልተፈጠረም ሲል ተናገረ። ታዲያ ሃውኪንግም የሆነች ቀን ላይ ዊልቸሩ ላይ እንደተቀመጠ በዛው ህይወቱ ልታልፍ ችላለች። አንደኛ፣ የጓደኛማቾቹ ታሪክ። እንደ ፈረንጆቹ አቆጣጠር በ2005 ዓመተ ምህረት አንድ የቅንጡ ቤተሰብ አባላት የነበሩ ጓደኛማቾች ከከተማ ወጣ ብለው ለመዝናናት ተዘጋጅተዋል። ታዲያ በሰዓቱ የአንዱ ልጅ እናት ወደ መኪናው ጠጋ በማለት የልጇን እጅ በመያዝ እግዚአብሔር አምላክ አብሯችሁ ይሁን፣ ይከተላችሁ፣ ይጠብቃችሁም በማለት መንገዳቸው የተቀና እንዲሆን መልካም ምኞቷን ታስተላልፍላቸዋለች። ልጇም የእርሷን ቃል በመቀበል መኪናችን ሞልቷል በማለት ለመቀለድ ይሞክራል። ታዲያ በጉዟቸው ላይ እንዳሉ ከሰዓታት በኋላ መኪናቸው ከባድ የመኪና አደጋ በማጋጠሙ ምክንያት ሙሉ ጓደኛሞቾቹ በአደጋው ህይወታቸውን ያጣሉ። በጊዜውም ይህንን ዜና የብራዚል ሚዲያዎች ሲዘግቡት እንደነበር የቅርብ ዓመታት ትውስታ ነበር። እናም ወዳጆቼ፣ ለእምነታችንና ለፈጠረን አካል እምነታችን የጠነከረ ይሁን እያልኩ ይህንን እኛም ሰምተን አግራሞትን የጫሩብንን መረጃዎች ለእናንተ አካፈልናችሁ። እነሆ እናንተም ቪዲዮአችን ከተመቻችሁ ለሌሎች share ያድርጉት እያልን ለዛሬ እዚህ ጋር እናብቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን። እናም ወዳጆቼ፣ ለእምነታችንና ለፈጠረን አካል እምነታችን የጠነከረ ይሁን እያልኩ ይህንን እኛም ሰምተን አግራሞትን የጫሩብንን መረጃዎች ለእናንተ አካፈልናችሁ።